ዴንማርክን አይተናል፣ ደቡብ ኮሪያን አይተናል፣ ስካንዲናቪያን ልናቸው እንችላለን። እነ ሲንጋፖር ምናምን ጃፓን መጥቀስ እንችላለን። እኛ ምን ብናደርግ ነው ወደ እነሱ ደረጃ የምንደርሰው? እኛ ያለንበት ሁኔታ እናውቀዋለን። ብዙ ያላወራሁት ለዛ ነው። ምን ብናደርግ ነው? መጀመሪያ የሚያደርግ ያለበት አንድ ህብረተሰብ ሂሳዊ እይታ ነው። He's critical፣ ራሱን critically ማየት አለበት። መደመር በጣም የተለየ የሆነው አቅላይነት፣ deep thinker አለመሆን ምናምን ብሎ የለያቸው ችግሮች፣ ማህበረሰባዊ ችግሮች ሁሉ ሂሳዊ ነው። ህብረተሰብን critically ነው ያየው። ዝም ብሎ ህዝባችን የተለየ ነው ምናምን በማለት ሳይሆን ጠንካራ ጎኑን ደካማ ጎኑንም critically ነው ያስቀመጠው። You need have critical view of yourself፣ ራስህንም ማህበረሰብንም አገርህንም ዓለምንም ማየት ይጠይቃል ማለት። The first thing you should do is critical thinking፣ ያለህበትን paradigm critically ማየት ነው። መጀመሪያ ኢትዮጵያ የሚሳካላት ሁላችንም ሀብታም ሆነን አይደለም። ሁላችንም ሀብት መፍጠርም ላንችል እንችላለን። እንደ ማንኛው ዓለም እንደው 10,000 successful ስኬታማ ሰዎች ካሉ፣ entrepreneurs ካሉ፣ ከዚህ ሁሉ ሺህ ሚሊዮን ህዝብ መካከል በጣም ትልቅ ነው። 10,000 entrepreneurs ማለት ስኬታማ ጥቂት ሰዎች ናቸው ብዙ ነገር የሚቀይሩት። ፍትሐዊ ሀብት ክፍፍል ማረም እንችላለን። ከሌላው ዓለም የተሻለ እንዲሆን ማድረግ እንችላለን። Still ግን the fact of the matter 1% የሚባለው ህዝብ የተለየ successful የሚሆን ህዝብ፣ ከህዝባችን ውስጥ የተለየ ውጤታማ የሚሆነው እንትን ነው። ግን ምድራችን ይሄን ያበቅላል ወይ ነው። ሰዎች በተለየ መልኩ ውጤታማ እንዲሆኑ፣ successful እንዲሆኑ ይፈቅዳል ወይ ነው መደመር የሚለው። ተሽኮርማሚ፣ የራሱን ነገር ዋጋ የማይሰጥና የማያውቅ፣ በደንብ አድርጎ ትርክቱን የማይቀምር፣ እንዲያውም የሚያናንቅና ገበያውን የማይሸፍን፣ ገበናውን የሚያሸፍን፣ መሸጥ የማይችል ሽቁጥቁጥና አይናፋር mindset ወጥተን aggressively ግን ደግሞ በጨዋነትና በግብረገብነት እንዴት ሀሳብን ወደ መሸጥ የሚችል ህብረተሰብ እንዴት እንሸጋገር ነው የሚለው መደመር። በጣም shy ነን፣ እንሽኮረመማለን። ለራሳችን ነገር ዋጋ አንሰጥም። በዛ ምክንያት indigenous knowledge የሚባለው ነገር ሁሉ አጥፍተናል፣ አናቃቸውም። ስልጣኔ የፈረንጆችን ሀሳብ ማነብነብ ይመስለናል። ስለምናምንበት ነገር ሁሉ story፣ እኛ አሁን ለምሳሌ የራሳችን ተረት የለንም ማለት። ቻይናውያን የዛሬ 30 ዓመት ምናምን ተረቶቻቸው ሁሉ ስለ dragon፣ ስለ elephant፣ ስለ ዝናብ፣ ስለ ግብርና ነበር። አሁን ተረቱ ፎልክሎር በሙሉ ተቀይሮ drone፣ artificial intelligence ምናምን። የኔ ብነግራችሁ አሁን ሁለት አያቶቼ፣ አንዱ አያቴ እርጎዬ ትባላለች። እንግዲህ የመጣሁበት አካባቢ እንዳልኳ ዝናብ ምናምን እንትን ስለሆነ፣ ግብርና related የሆነ pastoralist semi pastoralist community ስለሆነ ዝናቡ ምናምን common name ነው። አንዱ አያቴ ደግሞ ምን ትባላለች መሰላችሁ? አሪረር ትባላለች። So በቃ በሁለቱም በእንትን ነው የተሰየሙት፣ በወተት ስም ነው። ቻይናውያንም እንደኛ ነበሩ። Now የልጅ ስም የሚወጣው በድሮን ስም ነው። በድሮን በምናምን መኪና ፋብሪካ ምናምን ነው። ተረቱ ሁሉ ተቀይሯል። እኛ እኮ የሆን ነው። አሁን ልጆቻችሁን ስንቶቻችሁ ናችሁ ተረት የምታወሩት? ተረት እኮ አታውቁም አይደል? ብዙ ብትወልዱ ከዚህ በኋላ ተረት ማውራት አትችሉም። ለምን? ተረት ሁሉ story የለንማ። We never care to tell story። ቢያንስ ቢያንስ ከኛ በፊት የነበሩት ወላጆቻችን፣ ቅድመ አያቶቻችን፣ ቅድመ አያቶቻችን ተረት ነበራቸው። አንዳንዶቻችን ተረት ከቻልን አሁን የምናወራው ስለምንድን ነው? ስለ ዝናብ፣ ስለ ምናምን ነው፣ ስለ ግብርና ነው የምናወራው። የራሳችን ተረት የለንም ወይ ተረት ጭራሹን መናገር አንችልም። So ወደ ኋላ ሄደናል፣ story የለንም። ከሆነም ደግሞ የድሮ ተረት እንጂ የራሳችን ተረት የለንም። ይሄ ብዙ ይናገራል ስለ ኢትዮጵያውያን ማለት ነው። መጀመሪያ ተረት ያልቻልነው ተረት መናገር ስልጣኔ እንደ አያቶቻችን ምናምን እንደ አባቶቻችን ስለ ተረት መናገር ወደ ኋላ መቅረት አድርገን አስበን ነው፣ እንደ ቁም ነገር ስላልቆጠር ነው። አስኳላ ሄደን ለመማር የሞከርነውን 1% ጥረት አላረግንም፣ አናውቀውም። ያ basic skill ኡ ስለጎደለን ደግሞ የራሳችንን ተረት መቀመር አልቻልንም። We don't have our own story። So ስጋው አለ፣ አጥንቱ አለ፣ ሰዎች እንንቀሳቀሳለን፣ ደሙ ግን የለንም። አጥንት ስጋውና ደሙ የለንም። Story የለንም። What is a man without story? What is a human being without story? Story እኮ ነው ሰው የሚያደርገን አይደል? So መደመር የሚለው አገር በቀል እውቀት በጣም ጠቃሚ ነው። ኢትዮጵያ እኮ ዝም ብላችሁ አጼ ምኒልክ ከራሻ ለመኮረጅ ብዙ ነገር ሞከሩ። አጼ ኃይለሥላሴ የመጀመሪያው አካባቢ ከፈረንሳይ፣ ከዛ እንግሊዝ ደርሰው በመጡ ጊዜ ከጣሊያን ወረራ በኋላ እንግሊዝን፣ ወደ መጨረሻው አካባቢ ከእንግሊዝ ጋር ሲጣሉ ደግሞ ከአሜሪካ ኮፒ ለማድረግ ሞከሩ። ከዛ ደርግ መጣና ከሶቪየት ህብረት ሞከረ እንደገና ተመልሶ ማለት ነው። ኢህአዴግ መጣና ኮሪያና ታይዋን አለ። አሁን ኢትዮጵያ ዝም ብላችሁ ሜካፕ ፊታችሁ ጋር የምትቀቡት ከሆነ በአንዱ ሜካፕ ላይ ሌላው ሳይፈርስ ምናምን አድርጉትና ምንድን ነው የሚሆነው? ማለት የ10 ሀገር ሜካፕ ብትቀቡት ምን ይሆናል? ኢትዮጵያ ዝም ብሎ እኮ እያጠባችኋት ብትሄዱ ፊቷን፣ ኢትዮጵያ የምትባለው ሀገር ፊት ቢኖራት ኖሮ መጀመሪያ ስታጥቡት የኮሪያና ታይዋን ይለቃል። ከዛ ምናምን እያላችሁ ስንት layer of በጣም ሲበዛ እንትንም እንትን ይላል። ኢትዮጵያ ራሷ ከራሷ ጋር ተጣልታ የራሷን ነገር value ማድረግ አቅቷት ሌላውን ለመምሰል በጣም ስትዳክር ራሷን ያልሆነች ሀገር፣ እነሱንም አልሆነችም፣ ራሷንም አልሆነችም። ጥሩ ኮራጅም መሆን አልቻለችም። Because ጥሩ ለመኮረጅ መጀመሪያ ራስን መሆን ይጠይቃል። ይሄ ከራስ ጋር የተጣላውን ነገር የማስታረቅ እንትን ነው መደመር። ወደ indigenous knowledge ስንቀይረው፣ ወደ dream ስንቀይረው ግን ዜጎቿ የሚዋደዱና የሚተዋወቁና የማይጣሉ ይሆናሉ። ከተጣሉ ደግሞ ስላለፈው ጊዜ ሳይሆን ስለ ወደፊቱ ይሆናል። Constructive conflict ይሉታል። አትጣላ፣ ጸብ፣ ጦርነት ምናምን መጥፎ ነው። ግን ከሆነ አይቀር ደግሞ ጦርነቱ ወይ ጸቡ የሆነ ነገር ይዞ መምጣት አለበት፣ ጥሩ ነገር ይዞ መምጣት አለበት፣ constructive የሆነ። አሁን እኮ ችግሩ የምንጣላው ስላለፈው ስለሆነ አንደኛ ከተጣላን ወደ ጦርነት መሄዱ አይቀርም። ለምን? ስላለፈው ነው። There is nothing we can change፣ interpretation ስለሆነ we can't። ስለ ወደፊቱ ከተጣላን ግን እጃችን ላይ ስለሆነ ወደ ጦርነት መግባታችን በፊት ተነጋግረን እንቀይረዋለን። We have control። የበፊቱ ግን control የለንም። So የእናንተ generation ምንድን ነው ምርጫው? ስላለፈው እየተጣላ መኖር ወይስ እንዳንጣላ መሞከር? ከተጣላንም ስለ ወደፊቱ እንዲሆንና በዛ ምክንያት የሚደርሰው ጉዳትና ምናምን እንዲቀንስ ማድረግ። አሌክስ የሚባል ጓደኛ ነበረኝ እና እኔ የ high school ተማሪ ነኝ። እኔ የተማርኩበት high school ታዳጊዋ ኢትዮጵያ ይባላል እና ከኔ አንድ ሰባት ስምንት senior ልጅ ነው እና በየአመቱ ሲመጣ 6 ኪሎ ተምሮ ሁል ጊዜ አራት አምስት ጀግኖች ነበሩት። አንድሪያስ ነው በቃ መምህር ማለት ምናምን፣ ፕሮፌሰር አንድሪያስ ነው ይላል። ይመጣና ሞንተስክ ነው በቃ ሰው ማለት እኮ ምናምን ይላል። በየአመቱ ሁለት ሁለት ሶስት ሶስት ጀግኖች ነበሩት እና እየቆጠርን እንስቅ ነበረ። ኢትዮጵያ እንደዛ ነው የሆነችው። አንድ አሌክስ እንደዛ ቢያደርግ ችግር የለውም። ግን በየአመቱ አንዳንድ ጊዜ የራሻ አድናቂ ትሆናለች ኢትዮጵያ፣ ሌላ ጊዜ የሩዋንዳና የኮሪያና የታይዋን አድናቂ ትሆናለች፣ ሌላ ጊዜ የእንግሊዝና የአሜሪካ የፈረንሳይ አድናቂ ትሆናለች። አገር እንደዛ ማበድ አይችልም። እድገት fundamentally የውስጥ ጉዞ ነው። Fundamentally የውስጥ ጉዞ ነው። እንደዛ መሆን የሚችለው ደግሞ self awareness ሲሆን ነው። So ኢትዮጵያ ምን ትሁን? ራሷን የማታውቅና ጥልቅ በሆነ ሁኔታ ራሷን የምትጠላና ሕፃኑን ከነጣቢ ወርውራ የምትጥል ሀገር ወይንስ ግለሰባዊ፣ ተቋማዊና ሀገራዊ ህልም ያለምንም ገደብ የሚታለምባት፣ የታለመው ህልም ደግሞ እውን የሚሆንባት የይቻላል ሀገር? አንድ አሁንም የበላይ ፎናኔ ወግ የሚል ላውራችሁ። በላይ ፎናኔ አሁንም ጓደኛዬ ነው። ማታ ማታ ሲተኛ በጣቱ ይቆጥራል ከስንት ሰው ጋር እንደተጣላ። 10 ሰው ጋር ከተጣላ በጣም ይደብረዋል። 20 ሰው ጋር ከተጣላ ወይ ፈጣሪ ሆይ አመሰግናለሁ ብሎ ይተኛል። እና በላይ ፎናኔ በጣም ጸበኛ ከመሆኑ የተነሳ አንዴ ብትጣሉ physically አያቆምም። እናታችሁ ጋር ስትሄዱ፣ አያታችሁ ጋር ስትሄዱ፣ ሸህ ጋር ስትሄዱ፣ ቄስ ጋር ስትሄዱ በየመንገዱ ከኋላ መጥቶ ይመታችኋል። መንፈሱ ስላልተረጋጋ ማለት ነው። ሰው አገርም soul አላት፣ መንፈስ አላት። ከራሷ ጋር እስካልታረቀች ድረስ፣ ራሷን እስካላወቀች ድረስ፣ የራሷን መንገድ እስካልተለመች ድረስ፣ ሌላውን ለመሆን እስከሞከረች እየሞከረች ባለበት ሁኔታ ሁልጊዜ ከራሷ ጋር መጣላቷ፣ ከልጆቿ ጋር መጣላቷ አይቀርም።